ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎቻችንን ይዘን ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። ኢድ አልፈጥር በዓል ላይ በመስቀል አደባባይ አካባቢ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠረው ኮንስታብል አምቡላ ኡቴ በዕለቱ በደረሰብኝ ድብደባ ግራ ዓይኔንና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት አስታውቋል። ተጠርጣሪው ኢድ አልፈጥር በዓል በተመደበበት ስራ ላይ በአጋጣሚ ሳላውቅ የፈነዳብኝ የአስለቃሽ ጭስ ቦምብ ሲፈነዳብኝ ጭሱ ወደ ህዝቡ እንዳይሄድ ወዲያው ሸገር ባስ ውስጥ ወርውሬ ከትቼዋለሁ። በአካባቢው የነበሩት ሰዎች ግን የፌዴራል ፖሊስ ልብስ ለብሼ ሳለው አንገቴን አንቀው ባደረሱብኝ ድብደባ የግራ ዓይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፍርድ ቤቱ አስረድቷል። ተጠርጣሪውን ያቀረቡት ሁለት መርማሪ ፖሊሶች ባሳለፍነው ሚያዝያ 26 ቀን ጀምሮ ለተጨማሪ ምርመራ በተሰጣቸው የ10 ቀናት ጊዜ ውስጥ የሰሩትን የምርመራ ውጤት ለችሎቱም አቅርበዋል። በዚህም የሶስት ሰዎች ምስክርነት ቃል መቀበላቸውንና የስራ ኃላፊዎችን ቃል መውሰዳቸውን፣ የተጠርጣሪው የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነትና ለኢትዮ ቴሌኮም ደብዳቤ መጻፋቸውን አብራርተዋል። የፋይናንስ ድጋፍ እንዳለውና እንደሌለው ለማጣራት ለባንኮችም ደብዳቤ መጻፋቸውን ተናግረዋል። ግብረ አበሮቹንም ተከታትሎ የመያዝ ስራ ለመስራት ምርመራ አጠናቀው ለሚመለከተው አቃቢ ሕግ ለመስጠት ተጨማሪ ጊዜ እንዲሰጣቸውም ነው የጠየቁት። በፍርድ ቤቱ በኩል ግብረ አበር ለመያዝ ማለት ምን ማለት እንደሆነ እንዲያብራሩም ጥያቄ ቀርቦላቸው ነበር። ከፍንዳታው በፊት ከአንዲት ሴት ጋር በአካል ማውራቱንና በወቅቱ ስልክ ተደውሎለት ሲያወራ እንደነበር ጠቁመው ይህን ተከትሎ ግብረ አበር ካለ የመያዝ ስራ እንደሚሰራ አብራርተዋል። ተጠርጣሪው በበኩሉ የፈነዳ ቦምብ አውቄ አይደለም፣ በአጋጣሚ እንጂ ምንም አይነት ወንጀል እኔ አልሰራሁም፣ በእኔ የደረሰ ችግር የለም ሲል ምላሽ ሰጥቷል። ከደቡብ ክልል ዳውሮ ዞን ለስራ መምጣቱን ገልጾ ጠያቂ ዘመድ እንደሌለው፣ ወላጆቹን በሞት እንዳጣና ትንሽ ወንድሙን በሱ እርዳታ እንደሚያስተምር በመግለጽ ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። መርማሪዎቹ በበኩላቸው በዕለቱ አንድ የጭስ ቦምብ ሳይሆን ሶስት የጭስ ቦምብ ነው የፈነዳው ያሉ ሲሆን ተጠርጣሪው ከተመደበበት የስራ ምድብ ውጪ በህዝብ መሀል ሆኖ ነበርም ብለዋል። ሲጀመር አስለቃሽ ጭስ ቦምብ ይዞ መሀል መቆም አይፈቀድም። ይሁንና እንዲወጣ ታዞ ሳይወጣ ቀርቷል። ሁከትና ብጥብጡም በዚህ መነሻ ነው የተነሳው ሲሉ ማብራሪያን ሰጥተዋል። በዚህ መነሻ በመንግስትና በግል ድርጅቶች ላይ የደረሰውን የንብረት ጉዳት ፍርድ ቤቱ እንዲረዳቸውና ለተጨማሪ ምርመራ 14 ቀን እንዲፈቀድላቸው ጠይቀዋል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀሪ ምርመራ ማድረግ እንደሚያስፈልግ በመግለጽ ለተጨማሪ ምርመራ 13 ቀናትን በመፍቀድ የምርመራ ውጤት በመጠባበቅ ለግንቦት 23 ቀን 2014 ዓ.ም ተለዋጭ ቀጠሮን ሰጥቷል። በሌላ መረጃ የአዲስ አበባ ህንጻዎች ቀለም ግራጫ እንዲሆን ተወስኗል። ይህን የዘገበው የሪፖርተር ጋዜጣ ነው። የአዲስ አበባ ከተማ አስተዳደር ለከተማው የተዘበራረቀ ወጥ እንዲሆን ስታንዳርድ ለማውጣት አስቤያለሁ ባለው ጥናት ሁሉም ህንጻዎች ቀለማቸው ግራጫ ሆነው በእንግሊዘኛው ደግሞ grey እንዲሆን ወስኛለሁ ብሏል። በከተማው ባለሀብቶች ጋር ውይይት የጀመረው የከተማ አስተዳደሩ ከ2 እስከ 3 ወራት ባሉት ጊዜ ውስጥ የውሳኔው ማሳያ የሚሆኑ ሞዴል አካባቢዎችን ለማዘጋጀትም ማቀዱን አስታውቋል። መሬት ላይ የሌለ አዲስ ቀለም ብናስቀምጥ የተሰሩት ሁሉም ህንጻዎች እንደገና ቀለም ሊቀይሩ ነው ማለት ነው። ስለዚህም ዋነኛው የትኛው ቀለም ነው የሚለውን ወደ ቀሪዎቹና ወደፊት ወደሚሰሩት ህንጻዎች ግራጫ እንዲሆኑ ወስነናል ብሏል። ቂርቆስ ክፍለ ከተማን እንደ ምሳሌ ያስቀመጠው ጥናቱ በቂርቆስ ከ100 ህንጻዎች ውስጥ ከ30 እስከ 40% የሚሆኑት ህንጻዎች ግራጫ ቀለም ያላቸው ናቸው ብሏል። በሌላ መረጃ ለሳምንታት በኦቭስታል የብረት ፋብሪካ ውስጥ መሽገው የነበሩ የዩክሬን ወታደሮች ለሩሲያ ወታደሮች እጅ ሰጥተዋል። ዩክሬን የሰሜን ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ በሩሲያ የተጀመረው ወረራና ጥቃት 82 ቀናትን አስቆጥሯል። የዩክሬኗ ማሪፖል ከተማ ነዋሪዎችም የሩሲያን የአየር ላይ ጥቃቶች በመፍራት መኖሪያ ለቀው ወደ ጎረቤት ሀገራት እየተሰደዱ ይገኛሉ። የጦር አባል የሆኑ ከተለያዩ ሀገራት ለዩክሬን ድጋፍ ለመስጠት በሚል ወደ ኬቭ የመጡ ወታደሮችን በዚህ ከተማ ከሩሲያ ጦር ጋር ሲዋጉ ሰንብተዋል። ማሪፖል ከተማን የተቆጣጠረው የሩሲያ ጦርም በዚህ ከተማ ባለ አንድ የብረት ፋብሪካ መሽገው የነበሩ የዩክሬን ወታደሮች እጅ እንዲሰጡ ሲጠይቅ ቆይቶ በስተመጨረሻም ተሳክቶለት እጅ መስጠት ችለዋል። አሜሪካ ጦሯን በድጋሚ በሶማሊያ እንዲሰማራ ወስናለች። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አልሸባብ ተዳክሟል በሚል 700 የሚሆኑ የአሜሪካ ጦር አባላት ሶማሊያን ለቀው እንዲወጡ ማድረጋቸው የሚታወስ ነው። የአሁኑ የአሜሪካ ፕሬዝዳንት ጆ ባይደን አልሸባብ በሶማሊያ እያደረሰው ያለው የሽብር ድርጊት እየጨመረ መጥቷል በሚል የዶናልድ ትራምፕን ውሳኔ እንደሻሩት ተገልጿል። የአሜሪካ ውሳኔ አዲስ ፕሬዝዳንት ለመረጠችው ሶማሊያ አዲስ ግንኙነት፣ መልካም የሚባል ግንኙነትን ለመመስረት ማሰቧን እንደሚያሳይ ነው ምሁራኖች አስተያየታቸውን እየሰጡ የሚገኙት። ሶማሊያ ለቀጣዮቹ 5 ዓመታት በፕሬዝዳንትነት ለመምራት የተመረጡት ሐሰን ሼክ መሐመድ በሶማሊያ ዘላቂ ሰላም እንዲመጣ ከዓለም አቀፍ ተቋማትና ወዳጆች ጋር በጋራ እንደሚሰሩ ቃል መግባታቸው ይታወሳል። በዚህም ኢትዮጵያዊውን ጠቅላይ ሚኒስትር ዶክተር አብይ አህመድን ማመስገናቸው የሚታወስ ነው። በሌላ የውጭ ዜና ዩክሬናዊው የፖሊስ አባል ኢቫን በ February 26 በፖሊስ ጣቢያ ውስጥ ከባልደረቦቹ ጋር እየተነጋገሩ እንደነበር ያስታውሳል። ይቀጥልና ከዚያ ከፍተኛ ድምፅ ሰማን ሲል ያስታውሳል። አንድ መጥፎ ነገር እንደተፈጠረ ተገነዘብኩ የሚለው ኢቫን መሬቱም እየተንቀጠቀጠ እንደነበረ ትውስታውን ይጭራል። በአቅራቢያው ያሉ ቤተሰቦቹ ወዲያው ታወሱት። ከፖሊስ አዛዡና ከበርካታ ባልደረቦቹ ጋር በመኪና ወደ ጽንታል ጎዳና ወደሚገኘው ቤቱ በፍጥነት አመሩ። ውስጡ ክፉኛ ተረብሾም ነበር። አስፈሪ፣ በጣም አስፈሪና ለመረዳት የሚያስቸግር ነበር ይላል። ቤቱም ሲደርስ ያየው ከጠበቀው በላይ ሆነበት። የኢቫን ቤት ፈርሶና ድምጥማጡ ወጥቶ ነበር ያገኘው። የቤተሰቡን አባላት እየጮኸ በመጥራት መፈለግ ጀመረ። ኢቫን እናቱን በመጀመሪያ ፍሪጅ ላይ ሞታ አገኛት። ከዚያም 200 ሜትር ርቀት ላይ የታናሽ ወንድሙን አስክሬን አገኘ። የሚወደው ውሻው ከጎኑ ባለው የአትክልት ቦታ ላይ ተቀምጧል። ከዚያም አያቱ በጡብ ድንጋይ ተሸፍነው ሞተው አገኛቸው። የኢቫን አክስትና የ1 ዓመት ሴት ልጇን ፖሊናን በሶፋ ላይ አክስቱ ሞታ ፖሊና እየተነፈሰች አገኛት። ከዚያም የኢቫን በዚያው ቤት ሚስቱንና ከዚያም ቀጥሎ አባቱን ሞተው አገኛቸው። ብዙም ሳይቆይ ፖሊና በሆስፒታል ውስጥ ሞተች። ኢቫን በዚያን ቀን በአንድ ቅጽበት ስድስት የቤተሰቡን አካላት አጣ። ስለ ሁኔታው አስከፊነት ሲናገር ምንም ማድረግ በማይችልበት ሁኔታ ላይ ይህ መፈጠሩ ነገሩን ይበልጥ አስከፊ እንዲሆን እንዳደረገው ይናገራል። የጦርነት አስከፊነት በአንድ ጀንበር ሙሉ የቤተሰብ አባልን እስከ ማጣት ድረስም አስከፊነቱ ይታያል ይላል ብቻውን የቀረው ኢቫን። በሌላ ዜና የሴኔጋሉ ፕሬዝዳንት ማኪ ሳል ለፓሪስ ሴን ዠርሜው ሴኔጋላዊ ተጫዋች ኤድሪሰን ጋና ጉዬ ድጋፋቸውን ገልጸዋል። እግር ኳስ ተጫዋቹ በማሊያው ጀርባ ላይ የግብረ ሰዶም አርማ ያለውን ቁጥር ለመልበስ ፈቃደኛ ባለመሆኑ ነው ከፕሬዝዳንቱ ሙገሳን የተቸረው። ባሳለፍነው ቅዳሜና እሁድ በፈረንሳይ ያሉ ተጫዋቾች የኤልጂቢቲን እንቅስቃሴ ለመደገፍ የቀስተ ደመና ቀለም ያላቸውን የግብረ ሰዶማውያን ምልክቶች ማሊያቸው ላይ አድርገው ገብተዋል። ኤዲሰን ጋና ጉዬ ይህንን ለብሼ አልጫወትም በማለቱ ከጨዋታው ውጪ ተደርጎም ነበር። የሴኔጋሉ ፕሬዝዳንት ማኪ ሳል በትዊተር ገጻቸው ባሰፈሩት መልእክት የተጫዋቹ እምነት መከበር አለበት፣ የፈጸመውን ትክክለኛውን ተግባር ነው ሲሉ ሙገሳን ችረውታል። በብዙዎችም የተጫዋቹ ውሳኔ እየተደገፈው ይገኛል። ለሰዓቱ ወደያዝነው የመጨረሻ መረጃ ስናልፍ የኡጋንዳ ጦር የዲሞክራቲክ ሪፐብሊክ ኮንጎን እስላማዊ አማጽያንን ለመታገል ባለፈው ዓመት የላከውን በመቶዎች የሚቆጠሩ ወታደሮችን ከኡጋንዳ እንደሚያስወጣ አስታውቋል። የኡጋንዳው ጦር አዛዥ ሙሁዚ ካይኔሩጋባ ኦፕሬሽን ሹጃአ ለ6 ወራት ብቻ እንዲቆይ ታስቦ እንደነበርና የማራዘሚያ ስምምነት እስካልተደረገ ድረስ በሚቀጥለው ወር እንደሚጠናቀቅ ተናግረዋል። የዲሞክራቲክ ሪፐብሊክ ኮንጎ ባለስልጣናት የኡጋንዳውን መውጣት በተመለከተ የተቀመጡት ውሎችና የጊዜ ገደቦች በሁለቱም ሀገራት ስምምነት ላይ መደረስ አለባቸው ሲሉም አስተያየታቸውን ሰጥተዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።